ሳንጠቀምና ሳንለወጥ ወሩ ጥሎን ይሄዳል። ይህ ትልቅ የሆነ ከሳራ ነው። ይህ በጣም በርካታ ሙስሊሞች የረመዳንን ወር በአግባቡ አይጠቀሙም። በዲንም ይሁን በአዱንያ በማይጠቅሙ ነገር ጊዜያቸውን ያቃጥላሉ። ብዙዎቹ የመጀመሪያዎቹ ቀናቶች ላይ ጥረት ሲያደርጉ ጊዜያቸውን በአግባቡ ለመጠቀም ሲሞክሩ ቢታየም ከጊዜ በኋላ ግን ነሻጣቸው የሚቀንስበት ወኔያቸው የሚወርድበት ሁኔታ በሰፊው ይታያል። በኸይር ነገር ላይ አይሽቀዳደሙም። አይንና ጆሯቸውን ምላሳቸውን በአግባቡ መቆጣጠርም አይችሉም። ሌላ ጊዜ የለመዱትን መጥፎ ባህሪ የረመዳን የመጀመሪያ ቀናቶች ላይ አቁመው ከተወሰኑ ቀናት በኋላ የለመዱትን መጥፎ ስራ የሚቀጥሉበት አጋጣሚ አለ። ረመዳን ትልቅ የሆነ ትምህርት ቤት ነው። አኽላቃችንን ሊቀይረው፣ አሕዋላችንን ሊያስተካክለው፣ ይበልጥ ወደ አላህ ሊያቃርበን ይገባል። ይህን ለማሳካት የረመዳን ወር ሙሉ በሙሉ በዒባዳና በመልካም ስራ ለማሳለፍ እነዚህ ምክሮችን መጠቆም አስፈላጊ ይሆናል። ይህን ያደርገን እንደሆነ በረመዳን ተጠቃሚዎች። ሙስሊም እህት ሆይ ጾምሽን ስትጀምሪ በሱና ልትጀምሪው ይገባል። ይህም ሱና ስሑርን መመገብ ነው። አነስ ባስተላለፉት ሐዲስ ተሰሐሩ ፈኢነ ፊ ሰሑሪ በረካ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ስሑርን ተመገቡ፣ ስሑር ላይ በረካ አለ ብለዋል። በዛ ወቅት ላይ የሚመገቡት ምግብ፣ በዛ ወቅት ላይ የሚጠጡት መጠጥ ትንሽም ቢሆን በረካ አለው፣ ለሰውነት ይጠቅማል፣ ኃይልና ጉልበት ይሆናል ማለት ሲሆን እንደዚሁ ደግሞ ለስሑር የሚነሱበት ወቅት የተባረከ ወቅት ነው። በዛ ሰዓት ላይ ዱዓ ቢያደርጉ፣ ዚክር ቢሉ፣ ሰላቶችን ቢሰግዱ፣ ቁርአን ቢቀሩ ወቅቱ ጠባብ ሆኖ ዒባዳው ትንሽ እንኳ ቢሆን አላህ ዘንድ በረካ ያለው ዒባዳ ነው ማለት ነው። ስሑርን ተነስተሽ በመመገብሽ ቤተሰቦችሽን በመመገብሽ ሁለት በረካዎችን ታገኛለሽ፣ የአዱንያም የአኼራም በረካ ማለት ነው። ስሑር መብላት የሚከብዳቸው ሰዎች አሉ። በዛ ሰዓት ምግብ ማያስፈልጋቸው ሰዎች አሉ። ሶስት ፍሬ ቴምር በመቅመስ አሊያ ደግሞ ወተትና ውሃ ጭማቂ በመጎንጨት ስሑር የመመገብን ትሩፋትና ደረጃ ማግኘት ይቻላል። ሱናውንም ተግባራዊ ማድረግ ይቻላል። ስሑር ራሱ ሱና ከመሆኑ ጋር ስሑሩን ማዘግየቱ ሌላ ተጨማሪ ሱና ነው። አዛን ይላል ብለን እስካልሰጋን ድረስ አዘግይተን ልንመገብ ይገባናል። በርካታ እህቶች ቀኑን ሙሉ በስራ ተጠምደው ስለሚውሉ ደክሟቸው ስሑርን ይተውዋል። እየተንገዳገዱ ተነስተው ለቤተሰቦቻቸው ስሑር አቅርበው ራሳቸው ተመልሰው ይተኛዋል። እጅግ በጣም በሚያሳዝን መልኩ ደግሞ ድራማና ፊልም እያዩ እዛው ላይ የሚነገባቸዋል። ዘግይተው ተኝተው ለስሑር አይደለም ለፈጅርም የማይነሱ እህቶች አሉ። ጾሙን በወንጀል የሚጀምሩት ማለት ነው። ተኝቶ ፈጅርን ማሳለፍ ትልቅ የሆነ ወንጀል ነው። ልክ አዛን ስትሰሚ መመገብን ማቆም ይወጅብብሻል። አዛን ወጣ ማለት ጎህ ቀዷል ማለት ነው። አዛን ከሰሙ ቀጥ አድርጎ ማቆም የግድ ነው። አዛን ስትሰሚ ለአዛኑ መልስ ስጪ። አላሁ አክበር አላሁ አክበር ሲል ተከተለሽ አላሁ አክበር አላሁ አክበር በይ። ሙአዚኑ የሚለውን በይ። حي على الصلاة حي على الفلاح ሲል لا حول ولا قوة إلا بالله፣ الصلاة خير من النوم ሲል الصلاة خير من النوم በይ። ከዛ በኋላ ነቢ ላይ ሰላት ዐለ ነቢ አውርጂ። ጀነተል ወሲላንም ጠየቂላቸው። ይሄን ያረግሽ እንደሆነ አኼራ ላይ የነቢዩን ሸፋዓ እንደምታገኚ ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ከዛ በኋላ ውዱእ ካለሽ ጥሩ፣ ከሌለሽ አድርገሽ ቢኖርም ጭምር ውዱእን ጀድደሽ ውዱእ እያለ ውዱእ መጀደድ ራሱን የቻለ አጅር ያለው ዒባዳ ነው። ውዱእሽን አስተካክለሽ የፈጅር ቀብልያን ስገጂ። የፈጅር ቀብልያ ሁለት ረክዓ ነው። አዛን ከተባለበት ወይም ወቅቱ ከገባበት ጊዜ ጀምሮ ፈጅሩ ራሱ እስኪሰገድ ድረስ ባለው ወቅት የሚሰገድ ሶላት ነው። ከፊት መስገድ ያልቻለ ሰው ከኋላ መስገድ ይችላል። ነቢ ዓለይሂ ሰላቱ ወሰላም የፈጅር ቀብልያን ቀዳ ሲያወጣ ያዩትን ሰው አጽድቀዋል። ከፈጅር በፊት የሚሰገዱ ሁለት ረክዓዎች ከአዱንያና አዱንያ ላይ ካሉ ነገሮች ሁሉ እንደሚበልጡ ተነግሯል። ነቢ ዓለይሂ ሰላቱ ወሰላም ሀገርም ሆነው መንገደኛም ሆነው የፈጅርን ቀብልያ አይተውም ነበር ዓለይሂ ሰላቱ ወሰላም። የሰው ልጅ ሆይ የቀኑ ጅምር ላይ አራት ረክዓ ስገድ፣ ከዛ በኋላ ያለውን እኔ በቃሃለሁ ብለዋል አላህ ብለዋል ነቢ ዓለይሂ ሰላቱ ወሰላም። በርካታ ዑለሞች የቀኑ ጅምር ላይ አራት ረክዓ ስገድ ብለው ማለት የሱብሒ ሶላትና ከፊት የሚሰገዱ ሁለት ረክዓ ቀብልያዎች ናቸው ብለዋል። ጥቂቶች አዱሓ ሶላት ነው ብለዋል። ሁለቱንም ማድረግ አስፈላጊና ተገቢ ነው። የፈጅር ቀብልያ የመጀመሪያው ረክዓ ላይ ከፋቲሓ በኋላ ቁል ያ አዩሀል ካፊሩን፣ ሁለተኛው ላይ ከፋቲሓ በኋላ ቁል ሁወላሁ አሐድ ይቀራል። ቀኑን በተውሂድ በኢኽላስ እንጀምረዋለን ማለት ነው። ከቀብልያ በኋላ ዱዓ መቅቡል የሚሆንበት ወቅት አለና ዱዓ አድርጊ። ከዛ በኋላ ፈጅር ሶላትሽን በኹሹዕ ልብሽን ሰብስበሽ ከፋቲሓ በኋላ የምትችይ ከሆነ ረዘም ያለ ሱራን እየቀራሽ፣ ካልቻልሽም እንደ አቅምሽ አጫጭር ሱራዎችን የተወሰኑ አያዎችን እየቀራሽ ስገጂ። ፈጅርን ከጨረስሽ በኋላ ከፈርዱ ሰላት በኋላ የሚባሉ አዝካሮችን በይ። ሶስት ጊዜ እስትግፋር ማድረግ፣ اللهم أنت السلام منك السلام تباركت يا ذا الجلال والإكرام ማለት፣ اللهم أعني على ذكرك وشكرك وحسن عبادتك ማለት፣ አያተል ኩርሲና قل أعوذ برب الفلق برب الناس እንዲሁ قل هو الله أحد መቅራት። ፈጅርና መግሪብ ላይ ሲሆን قل أعوذ برب الفلق ና قل أعوذ برب الناس ን ሶስት ሶስት የማድረግ፣ قل هو الله أحد ንም እንደዚሁ። ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር 33 ጊዜ ወይም ሱብሓነላህ ለብቻው 33፣ አልሐምዱሊላህ ለብቻው 33፣ አላሁ አክበር ለብቻው 33 ጊዜ ብሎ የመጨረሻውን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ይባላል። እንደዚሁ ከፈጅር በኋላና ከመግሪብ በኋላ 10 10 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ማለት ከፍተኛ አጅር እንዳለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ጠዋትና ማታ ምሽትና ንጋት ላይ 10 ጊዜ قل هو الله أحد ን የቀራ ሰው ጀነት ላይ ቤቶች እንደሚሰሩለት በሐዲስ በበርካታ የሰሓቦችና የታቢዕዮች አተር ተነግሯል። እጅግ በጣም ብዙ አዝካሮች አሉ። የተንገዳገዱ ሰግደው በግራ በኩል እንዳሰላመቱ እዛው የሚጋደሙ አሉ። ጋፍል ልንሆን አይገባም። ይህ የሁሌ ባህሪያችን መለያችን ሊሆን አይገባም። የፈጅር ዝክርን ከጨረስሽ በኋላ የንጋት ዝክሮች አሉ። በዛው አስከትለሽ ልትያቸው ይገባል። ይሄን ማድረግ ከሸይጣን መከላከያ ይሆንሻል። ከብዙ ሸሮችና አደጋዎች ይጠብቅሻል። ሌሊቱን በማላ ያዕኒ ያሳለፉ አይደለም ከሶላት አልፈጅር በኋላ ቁጭ ብለው ዝክር ሊሉ ቀርቶ ፈጅርንም በአግባቡ አይሰግዱ። ቀን ላይ በወንጀል የዋለ ሰው የማታ አዳሩ መጥፎ ይሆናል። የሌሊት አዳሩ መጥፎ የሆነ ሰው የቀኑ ጅምር ላይ ንጋት ላይም ሓሉ መጥፎ ነው ሊሆን የሚችለው። ወቅቶች የተያያዙ ናቸው። የሆነ ሰዓት ላይ ወንጀል ላይ ከወደቀን ሰዓታችን አሕዋላችን መስመሩን ይለቃል። መሀል ላይ ሸይጣን ከገባ ከፊትም ከኋላም ብዙ ነገሮችን ያበላሻል። ይህ እንዳይሆን ዝክሮችን ማለት ያስፈልገናል። ዝክር የሙእሚን ምሽግ ነው። ጋሻውን ምሽግ ውስጥ ያለ መከላከያ ጋሻ ያለው ጠላት አያጠቃውም። የሰው ልጆች ትልቁ ጠላት ሸይጣን ነው። የጠዋትና ማታ ዝክሮችን ለማለት በተለይ ዋና ዋናዎችን አንዳንዴ የሚቸኩሉበት ሁኔታ ካለ ከ5 እስከ 7 ደቂቃ በቂ ነው። ሶላትን ከጨረሱ በኋላ ዝክር ያሉ ፀሐይ ከፍ እስክትል ድረስ መጠበቅ ራሱን የቻለ አንድ ሱና ነው። ነቢዩ ዓለይሂ ሰላቱ ወሰላም ፈጅር ከሰገዱ በኋላ ፀሐይ ከፍ እስክትል ድረስ የሰገዱበት ቦታ ላይ ቁጭ ይሉ ነበር የሚል ሐዲት አለ። ይሄ ሰሒህ የሆነ ሐዲት ነው። በሌላ ሐዲትም ፈጅር ሶላትን በጀማዓ ሰግዶ እዛው ቦታ ላይ ፀሐይ እስክትወጣና ከፍ እስክትል ድረስ ዝክር ያለ ቆይቶ ሁለት ረካ የሰገደ ሰው ሙሉ የሆነ የሐጅና የዑምራን አጅር እንደሚያገኝ የሚያሳይ ሐዲትም አለ። ይህ ሐዲት ሰሒህ ነው፣ ደዒፍ ኺላፍ ቢኖርበት። ላኪን ነብዩ ፀሐይ ከፍ እስክትል ድረስ ሙሰላቸው የመስገጃቸው ላይ ይቀመጡ ነበር የሚለው ሐዲት ሰሒህ ነው፣ ሙስሊም የዘገቡትን። ሙሉ የሐጅና ዑምራ አጅርን ለማግኘት መስጂድ ሄዶ በጀማዓ መስገዱ ሸርጥ ነው ለወንዶች ሲሆን፣ ሴቶች ግን ቤት ቢያደርጉት አጅሩን ሊያገኙት እንደሚችሉ፣ የአላህ ረሕመት ሰፊ እንደሆነና አጅሩን ሊያገኙት እንደሚችሉ የጠቀሱ በርካታ ሊቃውንት አሉ። ይሄም እንኳ ባይደረግ ከፈጅር በኋላ የተወሰኑ ደቂቃዎች ቁጭ ብሎ ዚክር ማለት፣ ቁርአን መቅራት፣ አላህን ማስታወስ አስፈላጊ ነው። ቁጭ የሚሉ ብዙዎች ሊኖሩ ይችላሉ። ላኪን በምንድን ነው ወቅቱ የሚያሳልፉት? ይሄም በጣም የሚያሳስብ ጉዳይ ነው። በዘመኑ ሞባይል መጎርጎር፣ ኢንተርኔት ውስጥ መግባት የሰዎችን ጊዜ እየሰረቀ ነው። ምርጥ የሚባሉ ወቅቶች ላይም ተራ የሚባሉ ወቅቶችም ላይ። ስለዚህ ወቅትሽን ቁርአን በመቅራት፣ ዚክር በማለት፣ ቁርአን መቅራት ማትችይ ከሆነ ቁርአን በማድመጥ፣ የሚጠቅሙ መጽሐፍትን በማንበብ ልታሳልፍ ይገባል። ዚክር ምንም የማይጠይቅ ነገር ግን ትልቅ ደረጃን የሚያሰጥ ዒባዳ ነው። ሀብታም ነው ደሃ፣ ወንድ ነው ሴት፣ ስራ ላይ ነው ወይስ ክፍት ነው የማይል የዒባዳ አይነት። ወርቅና ብርን ከመስጠት ዚክር እንደሚበልጥ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩበት አጋጣሚም አለ። እጅግ በጣም በርካታ የተመረጡ ዚክሮች አሉ። እነዚህን ልታቂና ልትጠብቂያቸው ይገባል። ሱብሓነላሂ ወቢሐምዲሂ 100 ጊዜ ያለ ሰው ወንጀሉ ይራገፍለታል። አላህ ዘንድ ውድ የሆኑ ሚዛንን ከፍ የሚያደርጉ ለምላስ ቀላል የሆኑ ዝክሮች አሉ። ሱብሓነላሂ ወቢሐምዲሂ ሱብሓነላሂ አልዓዚም ማለት እንችላለን። ሱብሓነላህ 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 ማለት እንችላለን። ረዥሙና ትልቁን የተውሂዱን ቃል 100 ጊዜ ደጋገምሽ እንደሆነ ደግሞ የምታገኙ አጅር እጅጉኑ የላቀና ከፍ ያለ። ቡኻሪና ሙስሊም ከአቡ ሁረይራ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير 100 ጊዜ በቀን ውስጥ ያለ ሰው 10 ባሪያ ነፃ እንዳወጣ ይቆጠርለታል። 100 አጅር ሐሰና አላህ ይሰጠዋል። 100 ወንጀል ወይም ሰይአን ይሰርዝለታል። ቀኑን ሙሉ ከሸይጣን ይጠበቃል። የእሱን አይነት መልካም ስራ ይዞ የሚቀርብ ማንም አይኖርም። ምናልባት እሱ ካለው ተጨማሪና የበለጠን ዝክር ያለ ሰው ካልሆነ በስተቀር። ወሀከዛ ላ ሐውለ ወላ ቁወተ ኢላ ቢላህ ያለን እንደሆነ የጀነት ካዝናን እንደምናገኝ ነቢይ ተናግረዋል። ነው ሙስሊም ጊዜውን ከሚያሳልፍበት ነገር ሁሉ በላጩና ይበልጥ አላህ ዘንድ ተወዳጁ ዚክር ነው። አላህን ማውሳት፣ አላህን ማጥራትን፣ እስትግፋር ማድረግ፣ ዱዓ ማብዛትን አላህ ዘንድ ተወዳጅ ንግግር አራት ቃላቶች ናቸው ብለዋል ነቢ። ሱብሓነላሂ ወልሐምዱሊላሂ ወላ ኢላሃ ኢለላህ ወላሁ አክበር ናቸው ብለዋል። አልባቂያቱ ሷሊሓቱ ኸይር የሚለውም በእነዚህ ቃላቶች ተፈስሯል። ከልጆች አዱንያ ላይ ካሉ ጌጣጌጦች ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር የሚሉ ቃላቶች ይበልጣሉ፣ ይሻላሉ ማለት ነው። ሌሎችንም የዝክር አይነቶችን ልታበዢ ይገባል። ፀሐይ ከፍ ብላ ረክዓቴን ከሰገድሽ በኋላ ማታ ላይ ካልተኛሽ ማረፍና መተኛት ትችያለሽ። ማታ በቂ እንቅልፍ አግኝተሽ ከሆነ ያለ ምክንያት አስፈላጊ ሳይሆን ከፈጅር በኋላ መተኛት ወይም የቀኑ ጅምር ላይ መተኛት አይመከርም። ወላክን ማታ በቂ እንቅልፍ ያላገኘ ሰው እስከዚህ ሰዓት ከቆየ በኋላ ቢተኛ ችግር የለም። የትኛውም ሰዓት ላይ ሲተኙ የእንቅልፍን ዝክር ማለት በሱና መተኛት አስፈላጊ ነው። ረመዳን የእንቅልፍ ወር አይደለም፣ እንቅልፍ ልትቀንሽ ይገባል። የማይተኛ ሰው ደግሞ ወቅቱን አላህ ተባረከ ወተዓላ በሚወደው ነገር ሊያሳልፍ ይገባል። ይህ ሰዓት ብዙ ሰዎች የሚተኙበት፣ ሌሎች ደግሞ በስራ የሚጠመዱበት ወቅት ነው። የገፍላ ወቅት ነው። የገፍላ ወቅት ላይ ዒባዳ ማድረግ ልዩ አጅር አለው። ወላኪን ይህን ሰዓት አላህ በሚጠላው በማይጠቅም ነገር ማሳለፍ በተለይ ረመዳን ላይ አደጋው የከፋ ነው። ስለዚህ ይህን ሰዓት ቁርአን በመቅራት ውዱእ አሳድሶ አዱሓን በመስገድ ልታሳልፍ ይገባል። ቁርአን መሐፈዝ፣ ሙራጃዓ ማድረግ፣ የዕልም ክታቦችን ማንበብና ካሴቶችን ማድመጥ የሚቻልበትም ሰፊ ወቅት ነው። የተኙ ሰዎችም እስከ ዙህር ያለውን ጊዜ ሙሉ በሙሉ በእንቅልፍ ላይ ያሳልፉት አይገባም። የተኙትም ይሁን ያልተኙት ረፋድ ሰዓት ላይ ተነስተው አዱሓን ሊሰግዱ ይገባል። እነሆ ነቢያችን ሰለላሁ ዐለይሂ ወሰለም በርካታ ሰሓቦችን አዱሓን እንዲሰግዱ መክረዋል። አዱሓ ዝቅተኛው 2 ረክዓ ነው። ከፍተኛው ገደብ የለውም። ዐለ ራጂሕ የተወሰኑ ዑለሞች 8 ረክዓ ነው ቢሉ አዱሓን መስገድ የሰውነታችን መገጣጠሚያዎች ዘካቸው ነው። በሰውነታችን መገጣጠሚያ ልክ ሰደቃ መስጠት ይጠበቅብናል። ይሄን ማድረግ ለሁሉም ሰው ላይሳካለት ይችላል። አዱሓን መስገድ ግን ይሄን ይክሳል፣ ወደ አላህ ያቃርባል። አዱሓ ላይ የፈለጉትን ሱራ መቅራት ይችላል። የተገደበ ራሱን የቻለ የለውም። ሲሰግዱ ሲቀሩ ልብን መሰብሰብ ያስፈልጋል። አዱሓ የሚጀምረው ፀሐይ ከፍ ካለችበት ጊዜ ጀምሮ ሲሆን ለዙህር 20 አካባቢ ደቂቃ ሲቀረው ወቅቱ ያበቃል። በዚህ መሃል አዱሓን ልትሰግጂ አዱሓ ሶላት እንደተጠናቀቀ የሚባል ዝክር አለ። ይሄን ዝክር ልታደርግ ይገባል። رب اغفر لي وارحمني وتب علي إنك أنت التواب الرحيم 100 ጊዜ ይባላል። رب اغفر لي وارحمني وتب علي إنك أنت التواب الرحيم። ሰዎች በገፈሉበት ወቅት ላይ የተወሰኑት በተኙበት፣ የተወሰኑት በአዱንያ በተጠመዱበት ወቅት ላይ አኺራን አስታውሶ አላህን አስታውሶ ሁለት ረክዓ፣ አራት ረክዓ፣ ስምንት ረክዓ የቻሉትን ያክል ሰግዶ ቁጭ ብሎ 100 ጊዜ ይሄን ዝክር ማለት አላህ ዘንድ ትልቅ ደረጃን ያሰጣል፣ ወንጀልን ያራግፋል። ከዛ በኋላ የዙሁር ወቅት ይደርሳል። ውዱን አስተካክሎ አልያ ጀድዶ ዙሁርን ተዘጋጅቶ መጠበቅ ያስፈልጋል። አዛን ሲሰማ ከሙአዝኑ ጋር ሙአዝኑ የሚለውን አብሮ ማለት፣ ከዛ በኋላ ቅድም እንደተጠቀሰው አዝካሮችን ዱዓዎችን ማድረግ ያስፈልጋል። የሚቸኩሉበት ሁኔታ እንኳ ቢኖር የዙሁር ወቅት ሳይገባና አዛን ሳይወጣ ሶላትን አስቀድሞ መስገድ አይቻልም። በስራ የተጠመዱ አሊያ ከቤት የሚወጡበት ሁኔታ የገጠማቸው እህቶች ባለማወቅ የዙሁር ወቅቱ ሳይገባ የሚሰግዱበት አጋጣሚ አለ። إن الصلاة كانت على المؤمنين كتابا موقوتا ተብሏል። ማዘግየት እንደማይቻለው ሁሉ ማስቀደምም አይቻል። አንዳንዶች አዛን ካልሰሙ አሊያ ደግሞ መስጂድ ተሰግዶ እስካላለቀ ድረስ መስገድ የማይችሉ የሚመስላቸው አሉ። አዛኑ ከዘገየ አሊያ ደግሞ ማብራት ጠፍቶ ድምፅ ማይሰማ ከሆነ እኛ የዙሁር ወቅት መግባቱን እርግጠኛ የምንሆንበት መንገድ ካለ፣ ሰዓት ካለን፣ ካላንደር ካለ መስገድ ይቻላል። መስጂድ አዛን ከተባለ በኋላ የመስጂዱ ሶላት ሳያልቅ እቤት ውስጥ መስገድ ማይችሉ የሚመስላቸው በርካታ እህቶችም አሉ። በአንድ ወቅት ሁለት ሶላት መስገድ አይቻልም የሚባለው ጀማዓ ለሚወጅብባቸው ሰዎችን በመስጂድ ውስጥ ነው። አማ ጀማዓ ማይወጅብባቸው ሰዎች የሶላቱ ወቅት እንደገባ መግባቱን እርግጠኛ ከሆኑ አዛኑን ባይሰማ መስገድ ይችላሉ። ለጥንቃቄ አዛን መጠበቅ ነው። አዛን እንደሰሙ ወይም የሶላቱ ወቅት መግባቱ እንዳረጋገጡ ከዙሁር በፊት አራት ረክዓ ይሰገዳል። ነቢ ያደርጉ እንደነበር ስገዱ ብለው እንደተናገሩት በቀን ውስጥ ከፈርዱ ሰላት ውጪ ከፈርዶች በፊትና በኋላ 12 ረክዓ ሰላት ጠብቆ የሰገደ ጀነት ላይ ቤት እንደሚሰራለት ነቢ ተናግረዋል عليه الصلاة والسلام። እነዚህ ከፈጅር በፊት ሁለት፣ ከዙሁር በፊት አራትና ከኋላ ሁለት፣ ከመግሪብ በኋላ ሁለት፣ ከዒሻ በኋላ ሁለት ናቸው። ይህ እንዳለ ሆኖ በሌላ ሐዲሶች ከዙሁር በኋላ አራት መስገድ እንደሚቻልም ተነግሯል። ስለዚህ ከዙሁር በፊት አራት ረክዓ ሰግደሽ በአዛንና በኢቃም መሃል ዱዓ አድርገሽ ከዛ በኋላ ዙህርን በኹሹዕ በጡማኒና መስገድ ይጠበቅብሻል። ከዙህር በኋላ ከፈለግሽ ሁለት ረክዓ ከፈለግሽ አራት ረክዓ ባዕድያ መስገድ ትችያለሽ። ድንገት የሚያስቸኩል ነገር ካለ ዙህርን እንደሰገዱ ያ የሚያስቸኩለውን ነገር አድርጎ ባዕድያውን ኋላ ላይ ቢሰግዱ ችግር የለውም። በተለይ ስራ የሚበዛባቸው እህቶች ከዙህር እንዳሰላመቱ ወዲያውኑ ባዕድያን ካልሰገዱ በኋላ መስገድ ማይቻል ይመስላቸዋል። የዐስር ወቅት እስኪገባ ድረስ ያለው ወቅት በሙሉ ባዕድያ መስገድ የሚቻልበት ወቅት ነው። በላጩ ግን አማራጭ ካለ ፈርዱን ካሰላመቱ በኋላ ዝክር ጨርሶ ወዲያውኑ መስገድ ነው። ለዙህርም ይሁን ለየትኞቹም ሶላቶች ሴት ልጅ ኢቃምም ይሁን አዛን ብትል ድምጿን ሳታወጣ ምንም ችግር የለም። አብዱላህ ብን ዑመር رضي الله عنه وأرضاه የረሱል ሰሓቢ ተጠይቀው ሴት አዛን ኢቃም ማለት እንደምትችል ተጠይቀው ዝክር አትበሉ ብዬ ከለክላለሁ እንዴ ብለዋል። ከሶሓባ ሴቶችም አዛን ኢቃም ይሉ እንደነበረ የተነገረላቸው ሴቶች አሉ። ከፈለገች ሴት ልጅ ብትል ችግር የለውም። እንደ ወንድ የጠበቀ ሱና ነው፣ ዋጅብ ነው አይባል። ብትልም ችግር የለውም፣ ባትልም ችግር የለውም። ሴት ግን አዛን አትልም ኢቃም አትልም ብሎ እንደ ወንጀል መቁጠር ተገቢ አይደለም። ወላክን ድምጿን ወንድ ባለበት ድምጿን ጮክ አድርጋ ልትል የፊትና ሰበብ ልትሆን ግን አይገባም። ሆኖም ያለ አዛን ያለ ኢቃም ብትሰግድ ችግር የለውም። አዛን ብትል ኢቃም ብትል ዚክር ነው፣ ሊከለከል አይገባም። ዙህርና ሱናውን ሰግዳ ካጠናቀቀች በኋላ ሌላ የሚያስቸኩል ጉዳይ ከሌላት ቁጭ ብላ የተወሰነ ቁርአን ልትቀራ ይገባል። ረመዳን የቁርአን ወር ነው። ራሱን የቻለ የቁርአን ሰዓት ሊኖረን ይገባል። ከሶላቶች በፊትና በኋላም ለተወሰኑ ደቂቃዎች ቁርአን ልንቀራ ይገባናል። ከሶላት ፊትና ኋላ ብቻ ሁለት ሁለት ወረቀት አንዳንድ ወረቀት እየቀሩ ቁርአንን ማክተም የሚቻልበት ሁኔታ አለ። ሌላው ቋሚው የቁርአን ሰዓት እንዳለ ሆኖ ማለት ነው። አላህ ቁርአንን ያወረደው በረመዳን ነው። ስለ ረመዳን ሲነግረንም ከቁርአን ጋር አያይዞ ነው የነገረን። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان ያለ ለሰዎች መመሪያ መገሰጫ፣ ሐቅና ባጥልን ለይቶ ማወቂያ የሆነው ቁርአን የወረደው በረመዳን። ረመዳንና ቁርአን የተሳሰሩ ናቸው። የጾመ ሰው ሁሉ ሊቀራ ይገባዋል። መቅራት የማይችል ሰው የሚችላቸው አጫጭር ሱራዎችን የደጋገመ ሊውል ይገባዋል። قل هو الله أحد ን፣ قل قل أعوذ برب الفلق برب الناس ን ፋቲሓን የማያውቅ ሙስሊም የለም። አብዛኛውን ጊዜ إنا أعطيناك الكوثر፣ إذا جاء نصر الله አብዛኛው ሙስሊም መቅራት ይችላል። እነዚህም መደጋገም ይቻላል። በቀራነው ፊደል ልክ አጅር እናገኛለን። ሁለት ሱራን የደጋገምከው አጅር የለህም አይባልም። قل أعوذ برب الفلق برب الناس ና قل هو الله أحد ን 10 ጊዜ የሚደጋግም ሰው ተመሳሳይ አጫጭር 10 ሱራዎችን የሚቀራ ሰው የሚያገኘውን አጅር ያገኛል። وفضل الله واسع። ይህንንም ቢሆን ማድረግ ያልቻለ ሰው ቁርአን መስማት ይችላል። لعلكم ترحمون ተብሎ ቁርአን ሲቀራ ስሙ፣ ዝም ብላችሁ አድምጡ ይታዘንላችሁ ዘንድ ተብሏል። ቁርአንን ማድመጥ የአላህን እዝነት እንድናገኝ ያደርገናል። ቀልባችን ሰኪና እንዲያገኝ ያደርጋል። በየቀኑ የምንቀራው ራሱን የቻለ የቁርአን መጠን ሊኖር ይገባል። ረመዳንም ከረመዳን ውጪ ረመዳን ላይ ይበልጥ ልንጠነክር ይገባል። ክፍት ሰዓት ሲኖረን ብቻ አይደለም መቅራት ያለብን፣ ማይነካ የቁርአን ሰዓት ሊኖረን ይገባል። ቁርአን የቀልባችን ስንቅ ነውና ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን ዐምር ብን አልዓስን በየ15 ቀኑ፣ በየሳምንቱ፣ በየሶስት ቀኑ እንዲያኸትም መክረዋል። አብዱላህ ብን ዐምርና ተሚሙ ዳሪ በየሶስት ቀኑ ቁርአንን ያኸትሙ ነበር። ቁርአን የሚቀራበት ቤት ሸይጣን እንደማይቀርበው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ቁርአን የሰው ልጅ ህይወት ላይ ትልቅ ተጽዕኖ አለው። ቁርአን መቅራት የአላህ ሰኪና እንዲወርድብን ያደርጋል። በእያንዳንዱ ፊደል ሐሰና ይጻፈልናል። ወላሁ ዩዳዒፉ ሊመን የሻ። በተለይ የሙስሊም ቤት በብዛት ቁርአን ሊቀራበት ይገባል። ቁርአን ያልተቀራበት እንደሆነ ሸይጣን ድሩን ያደረበታል። ቤት ውስጥ ያሉ ሰዎች ገፍላ ይወራቸዋል። አማ ቁርአን ከተቀራ ሸይጣን ከቤቱ ይሸሻል። ቤቱ የመላይካ ቤት ይሆናል። ነዋሪዎች ፍቅርና ረሕመት፣ እዝነት፣ በኸይር ነገር መተባበር መለያቸው ይሆናል። ሁሌ የሚጨቃጨቁ ከሆነ፣ ሶላትን በአግባቡ ማይሰግዱ ከሆነ፣ ቤት ውስጥ መተዛዘን ከሌለ ባለቤቶቹ ቁርአን አይቀሩም ማለት ነው። ኢማም ሙስሊም ከአቡ ሁረይራ ባስተላለፉት ሐዲስ إن البيت الذي تقرأ فيه سورة البقرة لا يدخله الشيطان ብለዋል። ሱረቱል በቀራ የምትቀራበት ቤት ሸይጣን አይገባውም ብለዋል። በተለያዩ አሕዋሎች ላይ የተቀመጡ ዝክሮችን ጠብቆ ማለት ሸይጣን ከኛ ከቤት እንዲርቅ ያደርጋል። እነዚህን መተው ደግሞ ሸይጣን እንዲቆጣጠረን ቤቱን እንዲወረው ያደርጋል። ሲገባ ብስሚላህ ካላለ አንድ ሰው ሸይጣን አብሮት ይገባል። ሲበላ ብስሚላህ ካላለ አብሮት ይበላል። ሲተኛ ብስሚላህ ካላለ አብሮት ይተኛል። ግንኙነት ሁሉ ሲያደርጉ ብስሚላህ ካላሉ አብሯቸው ሸይጣን ይገናኛል ብሎናል ሐዲስ። نعوذ بالله من الشيطان الرجيم። ሸይጣን በዚህ መልኩ የተቆጣጠረው ሰው የበላይ ሆኖ ቤተሰቦቹን የሚያሽከረክረው እሱ ነው። በማያስቆጣ ይቆጣሉ፣ በማያናድደው ይናደዳሉ፣ መተው የሌለባቸውን ይተዋሉ፣ ጊዜያቸውን በማይረባ ነገር ያቃጥላሉ። ሸይጣን እየመራቸው ማለት ነው። ወንዱም ሴቱም አዋቂውም ህፃኑም ቤት ውስጥ ቁርአን ሊቀራ ይገባል። በተለይ እናት የቤቱ ጠባቂ ከመሆኑ አንጻር በብዛት ቁርአን ልትቀራ ይገባል። ባለንበት ጊዜ ቁርአንን መቅራት ማድመጥ እጅግ በጣም ቀሏል። ቴፖች ላይ memory በማስገባት፣ flash በማስገባት 24 ሰዓት ቁርአን ያደመጡ መዋል ይቻላል። የተለያየ መጠን ያላቸው ቁርአኖች ተዘጋጅተዋል። ቦርሳ ውስጥ መያዝ፣ ኪስ ውስጥ ማስቀመጥ የሚቻልበት ሁኔታ አለ። በሄድንበት ሁሉ ቁርአን መቅራት እንችላለን። አብዛኛው ሰው ከራሱ መቼም የማይለየው ሞባይል አለውና ሞባይል ላይ ቁርአን ጭኖ መቅራትም ማድመጥም ይቻላል። ምንም ዑዝር የለንም ቁርአንን ለመተው የምናቀርበው። ስለዚህ ባገኘሽው አጋጣሚ ሁሉ ቁርአን ልትቀሪ ይገባል። ልጆችሽንም ልታስቀሪ ይገባል። በአንቺ ሰበብ በቀሩ ባደመጡ ሰዎች ልክም አላህ አጅር ይሰጥሻል። ከቁርአኑ ጎን ለጎን በየመሃሉ ጠቃሚ የሆኑ ሙሐደራዎችን፣ ትምህርቶችን፣ ፈትዋዎችን ልታደምጪ ይገባል። መቅራት ላልቻለ የማድመጥን እድል አላህ ሰጥቷል። ቁርአን በመቅራታችን በማድመጣችን ብዙ የምናገኘው ፋይዳና ጠቀሜታ አለ። ወደ አላህ እንቃረባለን፣ ቀልባችን ይረጥባል፣ አጅር እናገኛለን፣ ሸይጣን ከቤቱ ይባረራል፣ አኼራችንን ዲናችንን እናውቃለን። ሶሐቦች ቤታቸው በቁርአን የተሞላ ነበር። በተራ ተራ የተተካኩ ይቀሩ ይሰግዱ ነበር። ዛሬ ሁሉም ሞባይሉ ላይ አንገቱን ደፍቶ የተወሰነው ሐራም ያያል፣ የተወሰነው ማላያዕኒ ያያል። የማይቀሩት የሚቀሩትን ይረብሻሉ፣ የሚቀሩትም የማይቀሩትን ቅሩ ብለው አያስታውሱም። ለአዱንያ ጉዳይ እንደሚቆጡት ለአኼራቸው ለዲናቸው ጉዳይ አይቆጧቸውም። ومن يعش عن ذكر الرحمن نقيض له شيطانا فهو له قرين وإنهم ليصدونهم عن السبيل ويحسبون أنهم مهتدون ብሏል አላህ ተባረከ ወተዓላ። ቁርአንን ከመቅራት ዝክርን ከማለት ቸላ ያለ የራቀ ሰው ሸይጣን ይመደብለታል ለሱ።
ከአላህ መንገድ የሚያወጣው፣ ከሚጠቅም ነገር የሚያርቀው። በዚህ መልኩ ሸይጣን ተቆጣጥሮትም ሳለ ጥሩ ሁኔታ ላይ ያለ መልካም ሰው ይመስለዋል ለራሱ፣ በሐቂቃው ግን ከሳሪ ነው። አኼራ ላይ ትልቅ ውርደትና ክስረት ይጠብቀዋል። ቤቶች በዘፈን፣ በድራማ፣ በሙዚቃ ሊሞሉ አይገባም። የሶሓባ ቤቶች ንብ ቀፎው ላይ የሚያሰማው አይነት ድምፅ ይሰማ ነበር ከውስጣቸው ቁርአን እየተቀራ። ነቢያችን ዓለይሂ ሰላቱ ወሰላም እኔ ማታ ላይ በሶሓቦቼ ቤት በኩል ሳልፍ የአሽዓሪዮችን ቤት ለይቼ አውቀዋለሁ፣ ቀን ባላቀውም አሉ። የሚያውቁት በምን እንደሆነ ሲገልጹም በቁርአናቸዋል። ዛሬ የእያንዳንዳችን ቤት ጠጋ ብለን ብናደምጠው ምን ሊሰማ እንደሚችል አብዛኞቻችን ራሳችንን እናውቃለን። ፊልም ነው፣ ድራማ ነው፣ ዘፈን ነው፣ የሰው ስጋ መብላት ነው፣ አላህ ያዘነለት ካልሆነ በስተቀር። ከቁርአን ስንርቅ የሚቀበሉ ብዙ ነገሮች አሉ። በቁርአን ጊዜያችንን ካሳለፈን የተቀረውን ጊዜ ቁርአን ያስተካክልልናል፣ አደብ ያስተምረናል። ስለዚህ ቁርአንን አደራ እህቴ ሆይ ራስሽም ቅሪው፣ ልጆችሽን ማስቀሪ፣ ባለቤትሽም እንዲቀራ ገፋፊው። ፍጡር ምግብ አዘጋጅተሽ ስታመጪ አንድ ሁለት ቁርአኖችን አብረሽ አምጪ። ካፈጠሩ በኋላ የተወሰነ ጊዜ በረፍት ሲያሳልፉ ቁርአን ይቅሩ። ቁርአን ከፍተሽ ሁሉም ያድምጥ። ቁርአን ያለበት ቤት ረሕመት አለ፣ ኸይር ሁሉ አለ። ከዙህር እስከ ዐስር ያለውን ቁርአን በመቅራት፣ ዝክር በማለት፣ ስራሽን በመስራት አሳልፊው። ዐስር ወቅቱ ሲገባ ፈጠን ብለሽ ዐስርን ስገጂ። ዐስር ከሌሎች ሶላቶች ለየት ባለ መልኩ ወቅቷ ተጠብቆ እንዲሰገድ ምክር ተሰጥቷል። حافظوا على الصلوات والصلاة الوسطى ተብሏል። ሶላቶቻችሁን ጠብቃችሁ ስገዱ። ሶላተል ዐስርንም ብሏል አላህ። ከሌሎች ሶላቶች ለምን ለያት? ብዙዎቹ የሚዘነጓት ሶላት ስለሆነች ነው። ተኝተው በእንቅልፍ የሚያሳልፉ ሰዎች አሉ። በተለይ ረመዳን ላይ ሱብሒ ላይ ተኝተው ለፍጡር የሚነሱ አሉ። ስራ አስገድዷቸው ጠዋት ወጥተው ከሰዓት ተመልሰው 8 ሰዓት 7 ሰዓት ላይ ተኝተው ፍጡር አዛን ሲል የሚነሱ አሉ። ነቢ ሰላቱ ወሰላም ሶላተል ዐስር ያመለጠው ሰው ስራው ተበላሽቶበታል ብላ፣ ሶላተል ዐስር ያመለጠችው ሰው ውጪ ወጥቶ ሲመለስ በድንገት ቤቱን ንብረቱን እንዳጣ ሰው ነው ብላ። ቤተሰቦችን ተሰናብተህ በርህን ግቢህን ዘግተህ ለአንድ ሰዓት ለሁለት ሰዓት ሌላ ቦታ ቆይተህ ስትመጣ ቤትህ ነዶ ቤተሰቦችህ ተቃጥለው ንብረትህ ወድሞ ብታገኝ ምንድን ነው የሚሰማ? ይህ ሶላተል ዐስር ያመለጠው ሰው ምሳሌ ነው። ዐስርን ልንተው ልናዘገይ አይገባም። ከዙህር በኋላ የተወሰነ ቆይተው ስራ ይጀምሩና ዐስርን አምሽተው የሚሰግዱ ሰዎች አሉ። ይህ ሊሆን አይገባም ነው። በል አዛን እንደሰማሽ ወቅቱ እንደገባ ውዱእሽን አስተካክለሽ ቢኖርሽ እንኳ ጀደደሽ ወደ ዐስር ሰላት ግቢ። ከፊት አራት ረክዓ ብትሰግጂ የተሻለ ነው። ከነቢ በተነገረ ሐዲስ رحم الله امرأ صلى قبل العصر أربعا ብላ፣ ከዐስር በፊት አራት ረክዓ የሰገደ ሰው አላህ ይዘንለት ብላ። አራት ረክዓ ማለት በየሁለቱ ረክዓ ያሰላመቱ ማለት ነው። የዙህርም ቀብልያ ይሁን ባዕድያው እንደዚሁ አራት የሚሰግድ ሰው ከዐስር በፊት የሚሰገዱ አራት ረካዎች የሚሆኑ በየሁለቱ ያሰላመቱ ሊሆን ይገባዋል። ይህ ሐዲስ ሰሒህ ነው ደዒፍ ዑለሞች መሃል ኺላፍ አለበት። አራጂሕ ሐሰን ነው፣ ያኒ ደሊል ሊሆን የሚችል ነው። ከዐስር በፊት አራት ረክዓ መስገድ ይቻላል። በዚህ መልኩ ከፊት አራት ረክዓ ከሰገድሽ በኋላ በአዛንና በኢቃም መሃል የዱዓ ወቅት ነውና ዱዓ ልታደርግ ይገባል። የአዱንያንም የአኼራንም ኸይር አላህን ልትጠይቂው፣ ለራስሽ፣ ለወላጆችሽ፣ ለቤተሰቦችሽ ሂዳያን፣ ተባትን፣ ጽናትን፣ አኼራ ላይ ጀነትን ልትጠይቂ ይገባል። ረመዳን የዱዓ ወር ነው። ለመግሪብ 3ና 4 ደቂቃ ሲቀረው ብቻ አይደለም እጃችንን መዘርጋት ያለብን፣ ቀኑን ሙሉ በየመሃሉ ዱዓ ልናደርግ ይገባናል። በአዛንና በኢቃም መሃል ዱዓ አይመለስም ብለዋል ነቢ ዓለይሂ ሰላቱ ወሰላም። ዱዓ ስናደርግም 1 ደቂቃ 30 ሰከንድ 20 ሰከንድ አይደለም ሊሆን የሚገባው፣ ረዘም ያለ ሰዓት ሰጥተን ዱዓ ልናደርግ ይገባል። ማንን እየለመንና ማንን እየጠየቀን እንደሆነም ልናቅ ይገባናል። አንዳንዶች ዱዓ ሲያደርጉ የሚጫወቱ የሚቀልዱ ይመስላል። ሰውነታቸውን እያከኩ፣ አይናቸውን ወደ ላይ ወደ ታች እያደረጉ፣ ወደ ግራ ወደ ቀኝ እያዩ፣ የእጃቸውን የጥፍራቸውን ቆሻሻ እየለቀሙ ዱዓም ያደርጓል። ይሄ የአላህን ክብር አለማወቅ ነው። በዚህ መልኩ የሚደረግ ዱዓ የሰማይ በርም አይከፈትለትም። አላህ ተባረከ ወተዓላ ቀልቡ ዝንጉ ከሆነ ጋፍል ከሆነ ሰው ዱዓ አይሰማም። ኡድዑ ረበኩም ተደሩዐን ተብሏል። ጌታችሁን ተናንሳችሁ ድምፃችሁን ዝቅ አድርጋችሁ ለምኑት ተብሏል። ከዛ በኋላ ዐስር ሶላትሽን በአግባቡ ስገጂ። ወንዶችም እነዚህ ሶላቶችን ወቅታቸውን ጠብቀው ሸርጡን አሟልተው ጀማዓ መስጂድ ሄደው ሊሰግዱ ይገባል። አንቺ የሰገድሽ ልጆችሽ ተኝተው ዝም ልትያቸው አይገባም። ባልሽ ተኝቶ ዝም ልትያቸው አይገባም።
7 ዓመት ከሞላቸው ህፃናት ሶላት ስገዱ መባል አለበት። 10 ዓመት ከሞላቸው ስገዱ ተብለው መገረፍ አለባቸው። ነብዩ ሰለላሁ ዐለይሂ ወሰለም በሰጡት መመሪያ መሰረት ራሳቸው ሙእሚን ሙእሚና ሆነው የሚሰግዱ አሉ። ላኪን ባሎቻቸው አይሰግዱም፣ ልጆቻቸው አይሰግዱም። ከነሱ ጋር አብረው የሚበሉ የሚጠጡ ብዙ ሰዎች አሉ። ሶላታቸውን በተመለከተ አይቆጣጠሯቸውም። ይሄ አላዋቂነትና ጅህልና ነው። ባልሽን መስጂድ ሸኝ። መንገድ አቋርጦ ሰግዶ መመለስ የሚችል እድሜ ላይ ያለ ልጅሽን መስጂድ ሸኝ። ከዛ በታች ያሉትን ከአንቺ ጋር አሰግጃቸው። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك ብሏል አላህ ተባረከ ወተዓላ። ለራስህ ብቻ ስገድ አይደለም ያለው አላህ፣ ቤተሰቦችህን እንዲሰግዱ እዘዛቸው ብሏል። ባል የቤተሰብ ኃላፊ የሆነ ወንዱም እንደዚሁ ለራሱ የሰገደ ልጆቹን ሚስቱን ዘር ብሎ የማያያል። ለሶላት ስትወጣ ቤተሰቦችህን ስገዱ ብለህ መውጣት አለብህ። ራሱ መስጂድ ሄዶ ሰግዶ ተመልሶ መጥቶ የሚተኛ አለ። ባለቤቱ እዛው ተኝታ ነው ያለችው፣ ልጆቹም ባሉበት ነው ያሉት። አንተ ብትሰግድም እነሱ ባለመስገዳቸው አላህ ዘንድ ተጠያቂ ነህ። ፈርድን ከሰገድሽ በኋላ ከሰላት በኋላ የሚባሉ ዝክሮችን አድርጊ። ከዛ በኋላ ከፈለግሽ የምሽት ዝክርን ቁጭ ብለሽ በይ። ካልሆነ ከመግሪብ በፊት ለ10 ደቂቃ ለ5 ደቂቃ መቀመጥ የምትችይበት ሁኔታ ካለ፣ አሊያ ደግሞ መግሪብ እንደተሰገደ ማለት የምትችይበት ሁኔታ ካለ ማዘግየት ትችያለሽ። የምሽት ዝክር ወቅቱ ሰፊ ነው። ዐስር አዛን ከተባለበት ጊዜ ጀምሮ እስከ መግሪብ ድረስ ማለት ይቻላል። ኋላ ላይ በተለያዩ ስራዎች ተጠምጄ እረሳለሁ ያለ ሰው አስቀድሞ ቢል የተሻለ ይሆናል። ከፈርዱ ሰላት በኋላ ሁሌ የጠበቁ ዱዓ ማድረግ ከነቢዩም ይሁን ከሰሓቦች አልተነገረም። በጀማዓም ይሁን በተናጠል ማለት ነው። ሱናው ከነቢይ የተነገረው በአዛንና በኢቃም መሃል ዱዓ ማድረግ ነው። ከፈርዱ ሰላት በኋላ በጀማዓ ዱዓ ማድረግ ያለምንም ሸክ ቢድዓ ነው። ረሱልም ይሁን ሰሓቦች ደጋግ ቀደምቶች ያላደረጉት ነው። በግል ማድረጉም ቢሆን በቋሚነት ሁሌ ከሆነ ነብዩ ይሄን ያደርጉ እንደነበረ ሰሓቦች ይሄን ያደርጉ እንደነበረ አልተነገረም። እንዳሰላመተን የምናደርጋቸው ዝክሮችና ውዳሴዎች ራሳቸው ዱዓ ናቸው። አስተግፊሩላህ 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 ዱዓ ነው። اللهم أعني على ذكرك وشكرك وحسن عبادتك ዱዓ ነው። ሆኖም ከፈርዱ ሰላቶች በኋላ ሁሌ እጅ ያነሱ ዱዓ ማድረግ ደሊል የሌለው ስራ ነው፣ መጠንቀቅ ያስፈልጋል። አልፎ አልፎ ግን ቢደረግ ችግር አይኖረው። ፈርዱን ከጨረስሽ ዝክርሽን ከጨረስሽ በኋላ የምሽት ዝክርን ማለትም ትችያለሽ። ካልሆነ ለበኋላ ዘግይተሽው ለቤተሰቦችሽ ማፍጠሪያ ወደ ማዘጋጀት ልታመሪ ይገባሻል። ፍጡርን በምታዘጋጂበት ጊዜ ልዘነጉ የማይገባ ነገር አለ። ይኸውም ቤተሰቦችሽን በማስፈጠርሽ ትልቅ አጅር እንደምታገኚ ልታቂና ንያ ልታደርጊ ይገባል። ጾመኛን መኻደም ትልቅ አጅር አለው። በአንቺ ምግብ ያፈጠሩ ሰዎችን አይነት አጅር አላህ ይሰጥሻል። ረሕመቱ ሰፊ ነው። ፍጡርን በምታዘጋጅበት ጊዜ ኢስራፍ ከማድረግ መጠንቀቅ ይኖርብሻል። ብሉ፣ ጠጡ፣ አታባክኑ፣ አላህ አባካኞችን አይወድም ብሎናል በተከበረው ቃሉ። እንደዚሁ ደግሞ አማና ሊኖርሽ ይገባል። ባልሽ ለፍቶ ደክሞ የሚያመጣውን ጥንቃቄ በጎደለው መልኩ ልታባክኝ አይገባም። እንደዚሁ የአላህ ባሮች የሚመገቡትን ምግብ አማና ላንቺ እስከሰጠው ድረስ የምግቡን ንጽህና ልትጠብቂ፣ የአላህ ባሮችን ጤና የሚጎዳ ነገር ከማድረግ ልትታቀቢ፣ ግዴለሽነትን ልትርቂ ይገባሻል። ድስት ጥደው በተለያየ ነገር ተጠምደው ዲሽና ሞባይል ላይ አይናቸውን ተክለው የጣዱት ተቃጥሎ እሱን አፍስሰው ሌላ የሚጥዱበት አጋጣሚ አለ። ድራማና ፊልም አቅላቸውን ሰርቀውት ሁለቴ ጨውም ይጨምሯል፣ ያለ ጨውም ይሰሯል። የአላህ ባሮች ተርበው ጾመው ውለው ገና ሲቀምሱት እማ ሁለቴ ወይም ሶስቴ ጨው የተጨመረበት ነው፣ እማ ከጨው ባዶ ነው። በዛ ሰዓት ላይ የሙእሚኖችን ቀልብ መስበር ሊከሰት ይችላል። በዚህ የመጣ ትዳራቸውን የሚያጡም አሉ። ቤት የተቀመጥሽው ለምንድን ነው? ምግብ በአግባቡ ሰርተሽ ካላመጣሽ የሚል ጥያቄ ከባል ይነሳል። እማ በምላሱ እማ በልቡ። ይህ እንዳይከሰት አማና ልትጠብቂ ጥንቃቄ ልታደርግ ይገባል። ባለትዳር ከሆንሽና ለቤተሰቦችሽ ከሆነ ይሄን ህሊናሽ አስገድዶሽ ልታደርጊው ትችያለሽ። ሰራተኛ እንኳ ቢሆኑ አንድን ነገር ከያዙ አሳምሮ ሲሰሩት አላህ ይወዳል። ደሞዝ የምትቀበዩ ስራ ሰርተሽ ከሆነ ስሩ የተባልሽውን ስራ ኃላፊነትሽን በአግባቡ ልትወጪ ይገባል። ኢኽላስ ሊኖርሽ ይገባል በሁሉም ነገር። ሰዎች አያዩኝም ብለው ጥንቃቄ በጎደለው መልኩ የሰዎችን ጤንነት የሚጎዳን ስራ የሚሰሩ አሉ። በቆሻሻ ውሃ ምግብ የሚሰሩ፣ ባልታጠቡ ዕቃዎች ላይ ምግብ የሚያስቀምጡ إلى غير ذلك። ነብዩ ሰለላሁ ዐለይሂ ወሰለም لا ضرر ولا ضرار ብላ ራስንም ይሁን ሌሎችን የሚጎዳ ነገር ማድረግ አይቻልም ብላ ከዚህ ሁሉ አልፈው ሰዎችን እንደሚጎዳ እርግጠኛ የሆኑበትን ነገር የሚያደርጓል። አሰሪዎቻቸው ስለሚያሰቃዩቸው ስለሚጎዷቸው ይሄ ተገቢ አይደለም። የበደለንን ሰው መበደል ወይም አጸፋ መመለስ በዲኑ በተወሰነ መልኩ ቢፈቀድም በልኩ ሊሆን ይገባል። ንዴታቸው ከልክ አልፎ የበደሏቸው ሰዎች የሚበሉት ምግብ ላይ ቆሻሻ ነገር የሚጨምሩ ሰዎች አሉ። ይሄ ሐራም ነው ያለምንም ሸክ። የመታንን ሰው ብንመታ፣ የተሳደበንን ሰው ብንሰደብ በመሰረቱ ችግር የለው። አፍ ማለቱ የተሻለ ነው። የበደለን አይነት በደል ነው እንጂ ልናደርግ የሚገባው ቋሚ ጉዳትና ችግርን የሚያስከትል እርምጃ መውሰድ የተከለከለ ነው። አማና ሊኖር ይገባል። ጥንቃቄ ልታደርግ ይገባታል። ሙስሊም ሴት ልጅ በምትሰራው ስራ ኢኽላስና አማና ሊኖራት ይገባል። እስላም የነዛፋ የንጽህና ዲን ነው። ምግብ አሰራሯ ላይ ንጽህናን ልትጠብቅ ይገባታል። ኢስራፍ አድርጋ አላህን ከማስቆጣትም ይሁን ባሏን ከመጉዳት የቤተሰብ ኃላፊውን አባወራውን ከመጉዳት ልትጠነቀቅ ይገባታል። ከሚበላው በላይ ማዘጋጀት የለባት። አንሶ ቤተሰብ እንዲራብም ማድረግ የለባት። ምግቧ የጣፈጠ ንጽህናውን የጠበቀ ሆኖ ቤተሰቦቿ ሲበሉ የተደሰቱ እንደሆነ በዚህ ትልቅ አጅር ታገኛለች። ምግብን የሰራሽ ሳለም ምግብ ለመስራት የሚበቃውን ሰዓት ወስነሽ ልትጠቀሚ ይገባል። ከሚገባውና ከሚያስፈልገው በላይ ኩሽና ልታሳልፊ አይገባም። እጅግ በጣም ዘግይተሽ ገብተሽም ልትጨናነቂ በመቻኮል ምክንያት ብክነት ሊከሰት አይገባም። ከዙህር ጀምሮ ኩሽና ገብተው እስከ መግሪብ እዛው የሚቆዩ የረመዳን ወርቃማ ሰዓቶችን ከእሳት ጋር አብረው የሚያቃጥሉ አሉ። ይሄ ተገቢ አይደለም። በጣም ዘግይተው በመጀመራቸው ምክንያት ከምድጃ ቀጥታ ወደ ሱፍራ የሚያመጡ አሉ። ይሄም ተገቢ አይደለም። ምግብ አደብ ላይ በሱና ከተጠቀሱ ነገሮች መሃል አንዱ ምግብ እንፋሎቱ የወጣ ትኩሱ አይበላም። የተወሰነ ቀዝቀዝ ብሎ መበላት አለበት። ዑሙመን ይህ ይበልጥ ሴቶች የሚያውቁት ጉዳይ ነው። እንደ ሸሪዓ ግን መጠቀስ የሚገባው ነገር ነው። ምግብ የሰራሽ ባለበት ወቅትም ጎን ለጎን ዒባዳ ማድረግ ትችያለሽ። ዝክር ማለት ትችያለሽ። ቁርአን ማድመጥ ትችያለሽ። ዒልም ሙሐደራ መስማት ትችያለሽ። ልጆችሽን አጠገብሽ አስቀምጠሽ ቁርአን እንዲቀሩ ማድረግ፣ ማረም፣ ማሳሐፈዝ ትችያለሽ። እጅሽ ቢሰራም ልብሽ ምላስሽ የአኺራ ስራ መስራት ይችላል። እነሆ ፍጡርን አዘጋጅተሽ ለቤተሰቦችሽ ስታቀርቢ ቤቱ ላይ ልዩ ደስታ ይታያል። ቀኑን ሙሉ ለአላህ ብለው ጾመው ምሽት ላይ ምግብ ላይ ተሰብስቦ በጋራ ማፍጠር ትልቅ የሆነ ደስታ አለ። ነብዩ ሰለላሁ ዐለይሂ ወሰለም ጾመኛ ሁለት ደስታ አለው። አንደኛው ሲያፈጥር ጾሞ ውሎ ሲያፈጥር፣ ሁለተኛው ነገ ከጌታው ተገናኝቶ የጾሙን አጅር ሲያገኝ ብለዋል። በየምሽቱ ፍጡር ሰዓት ላይ ቤተሰብ እንዲደሰት የምታደርጊው አንቺ ነሽ። የአላህ ባሮችን ዒባዳ ሲያደርጉ ያሉ ሰዎችን ማስደሰትሽ አላህ ዘንድ እንድትደሰቺ ሰበብ ሊሆንሽ ይችላል። በዚህ ደስተኛ ልትሆኝ ይገባል። ፍጡር መስራት ትልቅ ቀዳም ይመስላቸዋል። ራሳቸው መስራት የሚችሉትን በሰራተኛ የሚያሰሩ አሉ። አጅር የምታገኝበት ትልቅ ዒባዳ ነው። ደስ ያለሽ ልትሰሪ ይገባል። ከፍጡር በፊት የሚደረግ ሱና አለ። ከፍጡር ጋር ተያይዞ ያለ ሱና አለ፣ ልጠብቂው ይገባል። ፀሐይ መጥለቋን እንዳረጋገጡ ማምሻ አካባቢ ላይ ፍጡር አካባቢ ላይ ዱዓ ማድረግ ተገቢ ነው። ጾመኛ ማፍጠሪያው ሰዓት ላይ ዱዓው መቅቡል እንደሚሆን የሚያሳይ የሐዲስ ቃልም አለ። ዒንደ ፊጥሪሂ የሚል የሚያፈጥርበት ወቅት ላይ ማለት ነው። ቀኑን ሙሉ ዱዓ ማድረግም አስፈላጊ ነው። የሚያፈጥሩበት ወቅት ላይ ዱዓ ማድረግም አስፈላጊ ነው። ማፍጠሪያ ወቅት ላይ ሰውነታችን በጣም ይደካክማል። ልባችን ይበልጥ ወደ አላህ ይዞራል። በዚህ ሰዓት ይሄን ዱዓ ማድረግ አስፈላጊ። ምግቡ ተዘጋጅቶ ሰዎች ዙሪያውን ከበውት የቀን ውሏቸውን የሚተርኩበት አህዋል አለ። ይሄን በማዘግየት ልብን ሰብስቦ እጅን አንስቶ የአላህ ማለቱ የዲን የዱንያ ሓጃን እንዲያሳካልን መለመኑ የኡማውን አህዋል አላህ እንዲያስተካክለው መማጸኑ እጅግ በጣም ጠቃሚ ነው። እህትም እንደዚሁ ከአስር ጀምሮ እስከ መግሪብ ምግብ በማብሰል ጉዳይ ተጠምዳ ስለነበረ ቀደም ብላ 10 ደቂቃ 15 ደቂቃ ሲቀረው ልቧን ወደ አላህ ልታዞር ዱዓ ልታደርግ ለራሷ፣ ለቤተሰቦቿ፣ ለልጆቿ፣ ለሟች ዘመዶቿ ኸይርን ልትለምን ይገባታል። ፀሐይ መጥለቋ እንደተረጋገጠ ፈጥኖ ማፍጠር ሱና ነው። ሳህል ብኑ ሰዕድ ባስተላለፉት ሐዲስ ቡኻሪ እንደዘገቡት ሰዎች ኸይር ላይ ከመሆን አይቦዝኑም ፍጡርን እስካፈጠኑ ስሑርን እስካዘገዩ ድረስ ብለዋል። ከዚህ ፀሐይ መጥለቋን እርግጠኛ ከሆነን ፈጥኖ ማፍጠር ሱና ነው። ሆን ብሎ ማዘግየት ቢድዓ ነው። ለጥንቃቄ ያሉ የሚያዘገዩ አሉ። አዛን እየሰሙ ራሱ ማለት ይሄ አጉል አጥባቂነት አክራሪነት ነው። ኢነማ የፀሐይ መጥለቅ እርግጠኛ መሆን አለበት። በአቅራቢያችን ያለው ሙአዝን አማና ካለው እውቀት ካለው ፀሐይ መጥለቋን ካረጋገጠ በኋላ እንጂ አዛን እንደማይል ካወቀን መብላት እንችላለን። ሰዓቶቻችን ካላንደሮቻችን ትክክል መሆናቸውን ካወቀን እነሱን ተጠቅመን ማፍጠር እንችላለን። የጎረቤት መስጂድ አዛን ካላለም አይባልም። የሩቁ መስጂድ ቢሆን አዛን ካለ ሙአዚኑ ዒልምና አማና ካለው አዛን የሚልበትን ወቅት ካወቀ ማፍጠር ይቻላል። ሲያፈጥሩ ተርበው ስለዋሉ ለምግብ ጓግተው ምግብ ሲበላና ሲጀመር የሚባለውን ሱና ልትረሺ ልንረሳ አይገባም። ምግብ ሲጀመር ማንኛውም ነገር ወደ አፋችን ሲገባ ቢስሚላህ ማለት ሱና ነው። ሲያፈጥሩ እሸት ቴምር ካለ በእሸት ቴምር ማፍጠር ሱና ነው። ከሌለ በነባር ቴምር ማፍጠር ሱና ነው። ከሌለ በውሃ ማፍጠር ሱና ነው። ከሌለ ማንኛውም ነገር መቅመስ ይቻላል። ወላክን ጤናን የሚጎዳ መሆን የለበትም። ተርቦ ደርቆ የዋለ አንጀታችን ወዲያውኑ ትኩስ ነገር ሲሰጠው አሊያ ደግሞ ከባድ የሆነና መፍጨቱ የሚከብደው ነገር ሲሰጠው ጥሩ አይደል። ዲን አልእስላም ጤናም ኢማንም ጭምር ነው። ነብዩ ሰላቱ ወሰላም የቀልብም የአካልም ሐኪም ነበሩ ዓለይሂ ሰላቱ ወሰላም። ጾሞ ለዋለ ሰውነት የሚበጀው ምግብ ቴምር ነው፣ ለስላሳ ስለሆነ ዊትር ሊደረግም ይገባዋል። 3 ወይም 5 ወይም 7 ሊሆን ይገባዋል። በዚህ መልኩ የተበላ እንደሆነ የግፊትና የስኳር ችግር ላለባቸው ሰዎች ሁሉ እንደማይጎዳ የጤና ባለሙያዎች የተናገሩ ነው። መጀመሪያ በቴምር ማፍጠር፣ ከዛ በኋላ ቀለል ያሉ ነገሮችን ሳያበዙ መቅመስ፣ ከዛ በኋላ ወደ ሶላት መሄድ ይጠበቅብናል። ቴምር አንድ ሶስት እንደጎረሱ ሙአዝኑ የሚለውን አብሮ ማለት ተገቢና አስፈላጊ ነው። እንደዚህ አይነት ወቅቶች ላይ የሚደረግ ዒባዳ ልዩ አጅር አለው አላህ ዘንድ። ሰዎች በሆነ ነገር ሲጠመዱ አላህን ሲረሱ ልባችን ወደ አላህ መዞሩ አላህን ማስታወሱ የኢማን ምልክት ነው። ሰዎች በገፈሉበት ሰዓት አየሩ ወደ ዒባዳ ሳይሆን ወደ ሌላ በሚስብበት ሰዓት አላህን አስታውሶ አኺራን አስታውሶ ዒባዳ ማድረግ እጥፍ ድርብ የሆነ አጅርን ያሰጣል። ስለዚህ ያፈጠሩ አዛንን ሊረሱ የአዛንን መመለስ ሱና ሊረሱ አይገባም። የቀረበውን በሙሉ ደግሞ ከሶላተል መግሪብ በፊት ጨርሼ ካልበላሁ ሊሉ አይገባም አፍጣሪዎች። ሱናው እንደዚሁ ለጤንነት የሚመከረውም አዛን እንደወጣ ወይም ፀሐይ እንደጠለቀች ከቀረቡ ነገሮች ለስለስ ያለውን ፈሳሽ ነገሮችን በተወሰነ መልኩ መውሰድ፣ ከዛ በኋላ መግሪብ ሰግዶ መመለስ፣ ከዛ በኋላ የተቀረውን ኢስራፍ ሳያደርጉ መብላት ይቻላል። ለፍጡር ብለው የመግሪብን ሶላተል ጀማዓ መተው ማዕሲያ ነው፣ ወንጀል ነው። አዛን የሰማ ሰው ሄዶ መስገድ አለበት። ሳልሰግድ አላፈጥርም ብሎ ማለትም ስህተት ነው። ጠግቤ ሳልበላ አልሰግድም ማለትም ስህተት ነው። ነቢያችን ሰላቱ ወሰላም ተግባራዊ የሆነ ሱና አላቸው። ይሄንን እናቅ ልንከተል ይገባናል። መጀመሪያ ከሶላት በፊት በቴምርና በመሰል ነገሮች ያፈጥሩ ነበር። ውሃ፣ ወተት ይጠጡ ነበር። ከዛ በኋላ መግሪብ በጀማዓ አሰግደው ከተመለሱ በኋላ እንደ ራስ ያለን የቀረበላቸውን ነገር ይቀምሱ ነበር። ይህ ነው የኛም ሱና ሊሆን የሚገባው። ረመዳን ነው፣ ጾም ነው፣ አላህ ዋጅብ አያደርግብንም ይላሉ። አዛን ከሰማህ ዋጅብ ነው፣ ሄደህ ስገድ። እህትም ምግብ ስታቀርብ ይሄን ሱና ተግባራዊ ለማድረግ የሚረዳ አቀራረብ ማቅረብ አለባት። ሁሉንም ምግብ አንድ ላይ ማምጣት የለባትም። በተለይ ባሏ፣ ቤተሰቦቿ ኢማናቸው ደካማ ከሆነ ለጊዜው ብቻ የሚበቃን ነገር አቅርበሽ ሰግደው ሲመጡ የተቀረውን ልታቀርብ ይገባል። ኸይር ነገር ላይ ልትገፋፊያቸው ይገባል። ያፈጠሩ ሳለ ወይም ልክ ሲያፈጥሩ የሚደረግ ሌላ የቃል ሱናም አለ። ይሄን ልትረሺ አይገባም። አንዳንዴ ለማስታወስና ሌሎች ተከትለውሽ እንዲሉ ጮክ ብለሽም ልትዩ ይገባል። እነሆ በፍጡር ሰዓት የሚባለው ዱዓና ዚክር ነው። አብዱላህ ብን ዑመር ረዲየላሁ ዐንሁ አርዳህ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ሲያፈጥሩ ذهب الظمأ وابتلت العروق وثبت الأجر إن شاء الله ይሉ ነበር። ጥሙ ተወገደ፣ የደም ስሮችም ረጠቡ፣ አጅራችንም ጸደቀ በአላህ ፈቃድ ይሉ ነበር። ይህ ዝክር አንዳንዴ ልክ ሊያፈጥሩ ሲሉ ቴምሩን ውሃውን ወደ አፍ ስናስጠጋ ልንለው እንችላለን። ሌላ ጊዜ የተወሰነ ካፈጠረን በኋላ መሀል ላይ ልንለው እንችላለን። ሌላ ጊዜ ደግሞ የመጀመሪያውን ፍጡር እንደጨረሰን ልንለው እንችላለን። ሶስቱም እንደሚቻል የዲን ሊቃውንት ገልጸዋል። ረሃቡ ለምግብ መጓጓቱ ቢስሚላህ ማለቱን ይህን ዝክር ማለቱን ሊያስረሳን አይገባም። እንደዚሁ ደግሞ ምንጊዜም የምንለው ከበላና ከጠጣም በኋላ የምናደርገው የዝክር አይነት አለ። አልሐምዱሊላህ አለዚ አጥዐመኒ ወሰቃኒ ወጀዐለኒ ሚነል ሙስሊሚን ልንል ይገባናል። ወንዶች ለጀማዓ መስጂድ ሲሄዱ አንቺ ቤት ውስጥ ልጆችሽን ይዘሽ በወቅቱ በአግባቡ ልትሰግጂ ይገባል። ከዛ በኋላ ከሶላት በኋላ የሚባሉ ዝክሮችን ልትይ ይገባል። ከዛ የመግሪብን ራቲባ ባዕድያ ሰግደሽ ከመግሪብ እስከ ኢሻ ያለውን ጊዜ ምግብ በመብላት ከቤተሰብ ጋር የሚጠቅሙ ነጥቦችን አንስቶ በመወያየት የዕልም የሙሐደራ ካሴቶችን በማድመጥ ስለ ዲን በመጠያየቅ ልታሳልፉት ይገባል። ከመግሪብ እስከ ዒሻ ያለው 40 ደቂቃ 30 ደቂቃ በማላ ያዕኒ ሊያልፍ አይገባውም። ሁሉም ስልኩን የጎረጎረ አሊያ ደግሞ ዘመን ያመጣውን ሙሲባ ፊልምና ድራማን እያዩ ሊያሳልፉት አይገባም። ሙስሊም በዚህ መልኩ የሚያቃጥለው ወቅት የለው። ወቅቱ ወርቅ ነው፣ ከወርቅም በላይ ነው። መስጂድ በአቅራቢያ ከሆነ ያለው የተወሰነ መልኩ ወንዶች ቤት ቢያርፉ ችግር አይኖረው። መስጂዱ ራቅ የሚል ከሆነ ፈጠን ብሎ ወደ መስጂድ ሊሄዱ ይገባል። እህትም ወንዶችን አዘጋጅታ ለሶላት ልሸኝ ይገባታል። ከመግሪብ እስከ ዒሻ ያለው ወቅት ላይ ቢያንስ በቀላሉ አንዳንድ ጁዝ አንድ ጁዝ ተኩል መቅራት የምትችይበት አጋጣሚ ነው። ረመዳን የቁርአን ወር ነው ብለናል። ቀኑን ሙሉ ስትሰሪ ስለዋልሽ ሊደክምሽ ይችላል። ከፍጡሩ ጋር ቁርአን ይዘሽ ቅረቢ። በልተሽ እንደጨረሽ አንድ ጥግ ይዘሽ ቁርአን ቅሪ፣ ዝክር በይ፣ ዱዓ አድርጊ። ለቤተሰቦችሽ ጠቃሚ የሆኑ መጽሐፎች ካሉ አንብቢ። የሰማሽው ዕልም ሙሐደራ ካለ መልእክቱን አስተላልፊላቸው። ልጆችሽን አደብ አስተምሪያቸው፣ ዝክር አስተምሪያቸው። ሁሌ ደግሞ ለብቻችሁ አታፍጥሩ። አንዳንዴ ሰዎችን አስፈጥሩ። ጎረቤትን፣ ዘመድን፣ ጓደኛን እየጠራችሁ አስፈጥሩ። ጾመኛን ያስፈጠረ ሰው ያፈጠሩ ሰዎችን አይነት አጅር አላህ ይሰጠዋል፣ ከነሱ አጅር ምንም ሳይቀንስበት ብለዋል ነቢ ዓለይሂ ሰላቱ ወሰላም። ለፍጡር የምትጠሩ ሰዎችም አደቡን ጠብቁ። ለእናንተ ብለው ተጨንቀው አጅር ማግኘት ፈልገው የጋበዟችሁ ሰዎችን አጅራቸውን አትቀንሱ። ከአዛን ቀደም ብሎ እነሱ ቤት በመገኘት ልክ አዛን ሲወጣ እነሱ ባዘጋጁት ቴምር፣ እነሱ ባዘጋጁት ውሃና መሰል ነገር ማፍጠር። መንገድ ላይ ውሃ ቴምር ቀምሶ የመጣ ሰው የጋበዘው ሰው ቤት አፍጥሯል አይባል፣ ምግብ በልቷል ነው የሚባል። ጾመኛን ማስፈጠር ብሎ ማለት መጀመሪያ እሱ ሆድ ውስጥ የሚገባው ምግብ የጋበዘው ሰው መጠጥ መሆኑን። ስለዚህ ለፍጡር ከተጋበዘን ቀደም ብለን ልንሄድ ይገባል። የሶላት አልዒሻ ወቅት ሲገባ ከሙአዝኑ ጋር መልስ ስጪ። ሙአዝን አዛን እያለ ሌላ ወሬ ማውራት አደብ አይደለም። አንዳንድ ደረጃቸው ሐሰን በሆኑ ሐዲሶች ሙአዝን አዛን ሲል ዝም በሉ ተብሏል። ነቢ ዓለይሂ ሰላቱ ወሰላም ሙአዝኑ አዛን ሲል ሚለውን በሉ፣ ከዛ በኋላ ለኔ ወሲላን ጠይቁ ጀነትን ጠይቁልኝ ብላ፣ ይሄን ያደረገ የቅያም ቀን ሸፋዓን ያገኛል ብላ። አዛን ሲል ሁሉም ጸጥ ሊል ይገባዋል። አንዳንዶች መልሱ ነው እንጂ የተባለው ለሙአዝኑ መልስ ስጡ ነው እንጂ የተባለው ጸጥ በሉ አልተባለም ይላሉ። ላ ሌላ ጸጥ እንድንል የሚያዝ ሐዲስም አለ። ጸጥ ልንል ይገባል። ሌሎች ጠብቀው ሰደቀል ሐቅ የሚሉ አሉ። በቋሚነት ይሄም ማለት ደሊል የለውም፣ ቢድዓ ነው። የዒሻን አዛን እንደሰማሽ ወደ ሶላት አምሪ። ሶላት አልዒሻን በኹሹዕ በጡማኒና ስገጂ። ውዱእ ቢኖርም ውዱእ መጀደድ ከተቻለ አስፈላጊ ነው። ሶላት አልዒሻ እንደተጠናቀቀ ባዕድያውን ስገጂ። ከዒሻ በኋላ ቋሚ ባዕድያ አለ። ከዛ በኋላ ሶላት ተራዊሕ ነው። ወንዶች መስጅድ ሄደው በጀማዓ ተራዊሕን መስገድ ሱና ይሆንላቸዋል። በጥቅሉ ሶላት ተራዊሕን መስገድ ነቢዩ በንግግራቸው በተግባራቸው ያጸደቁት ጉዳይ ነው። ቡኻሪና ሙስሊም ባስተላለፉት ሐዲስ ነቢዩ ሰላቱ ወሰላም من قام رمضان إيمانا واحتسابا غفر له ما تقدم من ذنبه ብለዋል። ረመዳን ላይ ያለው ትልቁ ዒባዳ ጾም ቢሆንም ከጾም ጋር ተያይዞ የሚሰሩ በርካታ ዒባዶች አሉ። ቁርአን መቅራት፣ ዱዓ ማድረግ፣ ዝክር ማብዛት፣ ሰደቃ መስጠት፣ ጾመኛ ማስፈጠር ሌላው የረመዳን ዒባዳ አይነት ነው። ረመዳንን አላህ ግዴታ እንዳደረገበት አምኖና አጅርን ከጌታው ብቻ ፈልጎ ለይውልኝ ለይስሙልኝ ሳይሆን ረመዳንን የረመዳን ሌሊቶችን የሰገደ ሰው ያለፈውን ወንጀሉን አላህ ይምረዋል ብለዋል። ለመሆኑም ወንዱም ሴቱም ተራዊሕን ሊሰግድ ይገባል። ለወንዱ መስጂድ ሄዶ መስገዱ ሱና፣ ለሴት ግን በላጩ ቤት መስገዷ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሴቶችን መስጂድ መሄድ አስከልክሏቸው ቤት መስገዳቸው ለነሱ የተሻለ ነው ብለዋል። ስለዚህ ሴት ልጅ ቤት ሆና ለብቻዋም ይሁን አብረዋት ካሉ እህቶቿ ጋር ልጆቿ ጋር ሶላት ተራዊሕን መስገድ ይችላል። ሐፊዝ ከሆንሽ ቁርአን ሳትይዢ ቅሪ። ሐፊዝ ካልሆንሽ ቁርአን ይዘሽ መቅራት ትችያለሽ። ሩኩዕ ስጁድ ስታደርጊ ከፍ ያለ ቦታ ላይ ልታስቀምጪው ይገባል። ወላክን ቁርአን ይዞ የሚቀራ ሰው ሊጠነቀቀው የሚገባ ስህተት አለ። ቁርአኑን ለማስቀመጥ ብለው ጎንበስ ሊሉ አይገባም። ቁርአን ለማስቀመጥ ብለው ጎንበስ ያሉ እንደሆነ ይህ ጎንበስ ማለታቸው የሩኩዕን ያክል ዝቅ የሚያስብላቸው ከሆነ በአንድ ረክዓ ሁለት ሩኩዕ በማድረጋቸው ሶላታቸውን ማበላሸት ደረጃ ሊደርስ የሚችል ስህተት ነው። ስለዚህ አጠገባቸው ላይ በትራሶች ወይም በወንበር ከፍ አድርገው ሊያስቀምጡ ይገባቸዋል። ብብታቸው ላይ ከማድረግ መሬት ላይ ከመጣል ሊጠነቀቁ ይገባል። የቁርአንን ክብር ልንጠብቅ ይገባል። ተራዊህ በሚሰግዱበት ጊዜ ኢማም ሳይሆኑ ከኢማሙ አጠገብ ወይም ከኋላው አንደኛ ሶፍ ላይ ቆመው ሲሳሳት ሊመልሱት የተመደቡ ካልሆነ በስተቀር ተራዊህ ሲሰግዱ ቁርአን ይዞ መቅራት ተገቢ አይደለም፣ ስህተት ነው። ሴት ልጅ ቤት መስገድ ካልቻለች የሚከብዳት ከሆነ መስጂድ በመሄዷ ይበልጥ የምትጠቀም ከሆነ ሄዳ ብትሰግድ ችግር የለው። ወላክን ለሶላት ብላ የወጣች እንደሆነ ሽቶ ልትቀባ አይገባም። የጌጥ ልብሶችን ልትለብስ አይገባም። ልትፈትን ወይም ልትፈተን አይገባም። ቤተሰቦቿን ሳታስፈቅድ ልትወጣ አይገባም። ለተራዊሕ ብላ ወጥታ ልትሽከረከርና ልትዞር አይገባም። እነዚህ ነገሮች ከተሟሉ ሄዳ ብትሰግድ መልካም ነው። ሄዳ በመስገዷ ቀልቧ ይበልጥ የሚጠቀም ከሆነ፣ ወላክን በላጩ ቤት መስገድ ነው። ከሪያእም ይጠብቃል። ሲወጡ ሲመጡ ከፊትናም ይጠብቃል። ተራዊሕ ራሱን የቻለ ቁጥር የለውም። ከፈለግሽ 7 ረክዓ፣ ከፈለግሽ 5 ረክዓ፣ ከፈለግሽ 11 ረክዓ፣ ከፈለግሽ 13 ረክዓ፣ ከፈለግሽ 23 ረክዓ መስገድ ትችያለሽ። ከ11 መጨመር ቢድዓ ነው የሚለው አስተያየት ከቅርብ ጊዜ በኋላ የመጣ ነው። ሶላት ተራዊሕን በጀማ የሰገደ ሰው ኢማሙ ሳይጨርስ ጥሎ ባይሄድ የተሻለ ነው። ነብዩ ሰላቱ ወሰላም ኢማሙ እስኪጨርስ ድረስ ከሱ ጋር የቆየ ሰው ሌሊቱን በሙሉ ሲሰግድ እንዳደር ይቆጠርለታል ብለዋል። አንዳንድ ሰዎች ቸኩለው የሚወጡበት አጋጣሚ አለ። ሌሎች ደግሞ ቤት ውትር ሰግዳለሁ ብለው 10 እንደተሰገደ ወይም 20 እንደተሰገደ ጥለው የሚወጡ ሰዎች አሉ። በላጩ ከኢማሙ መጨረስ። ከዛ በኋላ ቤት ሲመለሱ የፈለጉትን ያክል ሁለት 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 ረክዓ መስገድ ይችላሉ። ዊትሩን ሳይደግሙ ማለት ነው። በአንድ ሌሊት ሁለት ዊትር የለምና። የሶላታችሁን መጨረሻ ዊትር አድርጉ ስለተባለ ዊትር ሲቀር ትቼ እሄዳለሁ የሚሉ ሰዎች አሉ። አመቱን ሙሉ 11 ወር የሶላትህን መጨረሻ ዊትር አድርገው ዊትር አድርጊው። ረመዳን ላይ ከኢማም ጋር እስከ መጨረሻ አብሮ መስገድ ልዩ አጅር እንዳለው ስለተነገረ ከኢማሙ ጋር ዊትርን አስቀድሞ መስገድ ይቻላል፣ ይሻላል። ዊትርን ከጨረሰን በኋላ የሚባል ዝክር አለ። ይሄን ዝክር ልትይ ይገባል። መስጂድ ሄደሽ በጀማዓም ስገጂ፣ ቤት ውስጥም በጀማዓ ስገጂ፣ ለብቻሽም ስገጂ። መጨረሻ ዊትር ሰግደን ስናሰላምት سبحان الملك القدوس، سبحان الملك القدوس، سبحان الملك القدوس رب الملائكة والروح ይባላል ሶስት ጊዜ። የመጨረሻው ላይ ድምፅ ጮክ ይደረጋል። ከተራዊሕ ሶላት በኋላ የአላህ ባሮች አሕዋል የተለያየ ይሆናል። የተወሰኑት አይናቸውን ሐራም ላይ በመትከል ወንጀል እያዩ ወንጀል እየሰሙ የሚያነጉ አሉ። የተወሰኑት በማይጠቅም በማይጎዳ ነገር ሌሊቱን የሚያሳልፉ አሉ። የተወሰኑት ተኝተው የሚያሳልፉ አሉ። የተወሰኑት ከመስጂድ መልስ ከተራዊሕ መልስ ቁርአን እየቀሩ ሁለት ሁለት ረክዓ እየሰገዱ የሚያነጉ አሉ። እነዚህ እድለኞች ናቸው። የሚተኙት ከሳሪም እድለኛም አይደሉም። ምናልባትም ለሚቀጥለው ቀን ዒባዳ ለመዘጋጀት ለመጠንከር ብለው ከሆነ አትራፊዎች ናቸው። በማይጠቅም በማይጎዳ ነገር የሚያሳልፉ አትራፊዎች አይደሉም፣ ወደ ከሳራ የተጠጉ ናቸው። ሰግደው ማትረፍ እየቻሉ፣ ተኝተው ለነገ ዒባዳ መጠንከር እየቻሉ በማላ ያኒ ማሳለፋቸው ወደ ከሳሪዎች ያስጠጋቸዋል። አማ ሐራምን እያዩ ሐራምን እየሰሙ የሚያሳልፉ አደጋ ላይ ወድቀዋል። ቀን ላይ በመጾም ሰደቃ በመስጠት በመስገድ ያገኙትን የዒባዳ አጅር ለሸይጣን አሳልፈው ሰጥተዋል። ከሰሓቦች መሃል አንዱ በዲኑ የማይቻል አይነትን ሽያጭ መሸጡን እናታችን አይሻ ስትሰማ قد أحبط جهاده مع رسول الله ብለዋል رضي الله عنها። ከረሱል ጋር ያደረገውን ጂሃድ አጅሩን አውድሞታል፣ አበላሽቶታል ብላ። ቀኑን ሙሉ ሲጾም ውሎ፣ ሲሰግድ ውሎ፣ ሰደቃ ሲሰጥ ውሎ ማታ ላይ ወንጀልን ሲያይ የሚያደርሰው፣ ወንጀልን ሲሰማ የሚያደርሰው እናታችን አይሻ ያሉት አደጋ እሱንም ሊመለከተው ይችላል። አንድ በዲኑ የተከለከለ የሽያጭ አይነትን ስለተጠቀመ ከረሱል ጋር ያደረገውን ጂሃድ አጅሩን አበላሽቷል ካሉ፣ ምናልባትም የተሸራረፈ ጾም ጾመው የዋሉ ሰዎች ማታ ላይ በወንጀል የሚያሳልፉ ከሆነ ፊልም በማየት፣ ድራማ በማየት፣ የተገላለጠች ሴትን በማየት፣ የሰው ስጋን በመብላት ማሳለፍ ትልቅ አደጋ ነው። ስለዚህ ወይም ሐላል በሆነ መልኩ በተወሰነ መልኩ የተጫወቱ ቆይተው ሊተኙ ይገባል። አሊያ ደግሞ የተሻለው በላጩ በዝክር፣ በቁርአን፣ በዱዓ፣ በሶላት ሊያሳልፉ ይገባል። ካልሆነ ሊተኙ ይገባል። በዱዓ በምንልበት ጊዜ ሀገራችን ላይ የተለያዩ አካባቢዎች ላይ በርካታ ሰዎች ከተራዊሕ መልስ ተሰብስበው ጫት በመብላት መንዙማ በማለት የሚያሳልፉ ሰዎች አሉ። ይሄ ዒባዳ አይደለም፣ ከአላህ የሚያርቅ ነው። ዲን ላይ የተለጠፈ አዲስ ነገር። ነብዩ ከሰሓቦቻቸው ጋር ለ3 ወይም ለ4 ቀን ሶላተ ተራዊሕ ሰግደዋል። ሶላተ ተራዊሕን ከጨረሱ በኋላ ተሰብስበው መንዙማ ይሉ ነበር ወይ? አይሉም ነበር። በየሶላተ ተራዊሑ መሃል ላይ በጀማዓ እስትግፋር ዝክር ይሉ ነበር ወይ? አይሉም ነበር። ሶላትን እንደጨረሱ ዞር ብለው ተሰብስበው ግጥም እየገጠሙ ያዜሙ ነበር ወይ? አያደርጉም ነበር። ነቢዩና ሰሓቦች ማያውቁት ነገር በሙሉ ጥመት ነው። የሚጠቅምና ወደ አላህ የሚያቀርብ ቢሆን ቀድመውን እነሱ ያደርጉት ነበር፣ አላህ ያሳውቃቸው ነበር። ስለዚህ ረመዳን ላይ ከተራዊሕ በኋላ ተሰብስቦ ጫት መቃም፣ ተሰብስቦ መንዙማ ማለት፣ ድቤ መምታት ዒባዳ አይደለም፣ ቢድዓ ነው። ቢድዓ ከአላህ ያርቃል፣ ዒባዳችን ተቀባይነት እንዳያገኝ ያደርጋል።
ሴቶችም እንደዚሁ በተለይ ሐሙስና ማክሰኞ ማታ እያሉ ጫት እየቃሙ ለየት ያለ ምግብ እየሰሩ ምናልባትም ጫት እየቃሙ በጀማዓ ዝክር ያሉ የሚያሳልፉበት አጋጣሚ አለ። ሶላት አለ ነቢ በጀማዓ ይባል። ሐሙስ ምሽት ለየት ባለ መልኩ ዒባዳ ማድረግ የለም፣ አይቻልም፣ ቢድዓ ነው። የሀገራችን ህዝቦች የሻፊዕያ መዝሀብ ነው የሚከተሉት። ከሻፊዕያ መዝሀብ የፊቅህ ክታቦች መሃል አንዱ የሆነው አቢ ሹጃዕና ባፈድል ላይ ሐሙስ ምሽትን በዒባዳ ለየት ባለ ዒባዳ ማሳለፍ እንደሚጠላ ተናግረው ቢድዓ ሁሌም የተወገዘ ነው። ረመዳን ላይ ይበልጥ ልንጠነቀቀው ይገባል። ስንጾም በሱና ስናፈጥር በሱና ነው። ለምን ማታ ላይ ቢድዓ እንሰራለን? ቢድዓ በሙሉ ጥመት ነው። ለዛ ሌሊቱን በዒባዳ በመልካም ስራ ልናሳልፍ ይገባል። ካልሆነ ልንተኛ ይገባናል። ሌሊቱን በሙሉ ድራማ እያዩ ፊልም እያዩ የሚያሳልፉ አላህን ሊፈሩ ይገባቸዋል። ሌሊቱን ጨለማውን ተገና አድርገው በገዛ ሞባይላቸው በገዛ ኮምፒውተራቸው ቆሻሻ ፊልም፣ የብልግና ፊልም እያዩ የሚያድሩ አላህን ሊፈሩ ይገባቸው። ከማታው አልፎ ቀን ላይ እንኳ ሐራም አየሁኝ ስሜቴ ተቀስቅሶ የዘር ፈሳሽ ወጣ የሚሉ ሸይጣን የማረካቸው አሉ። አላህን ልንፈራ ይገባል፣ ልንተውበት ይገባል። ረመዳን የኸይር ስራ ወር ነው። ያለፈውን ወንጀል የምናራግፍበት ወር ነው። በቋሚነት ወደ አላህ የምንመለስበት ወር ነው። ሸይጣን ታስሮ የጀሃነም በሮች ተዘጋግተው የጀነት በሮች ተከፍተው ኸይር ፈላጊ ና እየተባለ ወንጀል የሚሰራ አላህን የሚያምፅ መቼ ነው ምህረት ሊያገኝ የሚችለው? የቱርክ፣ የህንድ፣ የግብፅ ፊልም እያልሽ ጊዜሽን አታቃጥይ፣ ቀልብሽን አታድርቂ። ቀን ላይ የከሰብሽውን የሰበሰብሽውን ኸይር ስራ አትበትኝ፣ ሸይጣንን አታስደስቺ። መልካም ስራ ላይ ማምሸት ከቻልሽ ጥሩ፣ ካልሆነ ተኚ። አልተኛም ረመዳን ነው ያሉ የሚቀመጡ ነገር ግን በሐራም የሚያሳልፉት አሉ። ሌሊቱ በተለይ ባለንበት ጊዜ ቃና የሚሉት የቀልብ መርዝ መጥቷል። የኢማንን ቃና የሚያበላሽ ከአላህ የሚያርቅ ነገር ነውና ሙስሊም እህቴ ልትጠነቀቂው ይገባል። በአይንሽ የምታየው ነገር በሙሉ ወደ ልብሽ ይተላለፋል። ልብ ላይ መጥፎ ነገር ካረፈ አኺራን ያበላሻል። ጊዜያችንን ባልባሌ ነገር ልናሳልፍ ልናቃጥል አይገባን። የደጋ ቀደምቶችን ሲራ ልናቅ ይገባናል። ጊዜያችንን ጠቃሚ ነገር ላይ ማሳለፍ ከቻለን መልካም፣ ካልሆነ እንተኛ። ከወንጀል መተኛት ራሱ ትርፋማነት። ወስተቢቁል ኸይራት ነው የተባለ። ኸይር ነገር ላይ ተሽቀዳደሙ፣ ኸይርን ነገር ከሌሎች ቀድማችሁ ፈጥናችሁ አድርጉት ነው የተባለ። ልናዘግም አይገባም። ቀን በጾም ማታ በወንጀል ማሳለፍ ሞኝነትን። أروا الله من أنفسكم خيرا ብላ ነብዩ ሰለላሁ ዐለይሂ ወሰለም ረመዳን ላይ ውስጣችሁ ላይ የኸይር ፍላጎት እንዳለ በተጨባጭ አሳዩ ተብሏልና ምህረትን ልንከጀል፣ ተውበት ልናደርግ፣ ቁርአን ልንቀራ፣ ዝክር ልንል፣ ዱዓ ልናበዛ፣ ሁለት ሁለት ረካ ቀንም ማታም ዝም ብለን ልንሰግድ ይገባናል። ቀን ላይ ሶላት የሚከለከልባቸው ወቅቶች እስካልሆኑ ድረስ። هذا والله تعالى أعلم። እነዚህ ጥቂት የሚባሉ በመሰረቱ ለወንዱም ለሴቱም የሚሆኑ ለየት ባለ መልኩ ሴትን የሚመለከቱ ምክር።